ሰላም ቤተሰቦች፣ እንዴት ናችሁ? ናቲ አብርሃም ነኝ። ዛሬ እንግዲህ ተመልሰን ተገናኝተናል በስሙኝማ ዝግጅት። እንግዲህ ባለፈው በሰራሁት ቪዲዮ ላይ ከማጊ ጋር መለያየታችንን ነግሬያችሁ ነበር። ብዙዎቻችሁ አይዞህ እንደገና እግዚአብሔር ያለው ነው የሚሆነው፣ በተለያዩ ሀሳቦች እንዲህ ቢሆን እንዲህ ቢሆን ብላችሁ ብዙዎቻችሁ የእናንተን ሀሳቦች በ comment ላይ አስቀምጣችሁልኝ ነበር። የእውነት ደግሞ ስለጻፋችሁ፣ ሀሳባችሁን አስተያየታችሁን ስላጋራችሁን ከልብ ነው የማመሰግነው። እዛው መጨረሻ ቪዲዮ ላይ ደግሞ ጥያቄዎች ያላችሁ ካላችሁ ጥያቄዎቻችሁን አቅርቡ ብለን ነበር። እናንተም ደግሞ እንደዚህ አይነት ብዙ ሀሳቦችን አቅርባችሁልኛል። ስለዚህ ዛሬ ስለሱ ጥቂት ነገር አወራበታለሁ ማለት ነው። እንግዲህ ዛሬ ለጥያቄያችሁ መልስ ከመስጠቴ በፊት አንድ ሀሳብ በልቤ ላይ ያለ እናንተ ብትሰሙት ሀሳቤን ብትጋሩት ብዬ ያሰብኩት ስዘጋጅበት እንደገና ብዙ ሂደቶችን ያለፍኩበት አንድ ሀሳብ ስላለ እሱን ላካፍላችሁ። ፊልም ለመስራት አስቤያለሁ። ፊልም እንግዲህ ታሪክ መንገሪያ መንገድ ነው። በተለያየ መንገድ ታሪክ ይነገራል። አንዱ ደግሞ በፊልም ነው። በፊልም ደግሞ የተለያዩ ፊልሞችን አይተን ከዚህ በፊት እናውቃለን። ይሄኛው ፊልም ግን በአይነቱ ለየት ያለ ፊልም ነው። መንፈሳዊ ይዘት ያለው ዓለማዊ ፊልም ነው። ፊልሙ ሁላችንም ልናየው የምንችል፣ ሁላችንም ልንማርበት የምንችለው አይነት ፊልም ነው። በአንድ ባለትዳር ላይ የሚያጠነጥን ነው። ሚስቱ የታመመችበት አንድ ወጣት ከአምላኩ ጋር ግብግብ እንዴት እንደሚገጥም በብዙዎቻችን ሕይወት ውስጥ ያለ ነገር ስለሆነ፣ ብዙዎች በሕይወት ጉዞ ውስጥ ይሄ ነገር ስለሚገጥመን አውጥተን አንለው ይሆናል እንጂ እኮ ሁላችንም የኢዮብ ሚስት አይነት character አለን። ውስጣችን ላይ የተቀመጠች እግዚአብሔርን ካደው በቃ የምታስብል፣ ልክ እንደዛች አይነት ነገሮች ሲከብዱ፣ የሚያልፍ አልመስል ሲል፣ ነገሮች የሚለወጡ አልመስል ሲል፣ እግዚአብሔር የተወን ሲመስል የሚመጡ አይነት ጭንቀቶች አሉ እና የዚህ ገጸ ባህሪም እንዴት አድርጎ ነው ህይወቱን የሚለውጠው የሚለው ሀሳብ ላይ የሚያሳይ ነው። የብዙዎቻችን ህይወት ነው። ብዙዎቻችን ከዚህ ዓለም ጋር እንታገላለን፣ እንለፋለን፣ እንደክማለን። ወደ እምነት ቦታችን ደግሞ እንሄዳለን። ልክ የእምነት ቦታ እንደ አንድ ሰው ሲናገር እንደ box ring ነው ይላል። Box ring ውስጥ ሰውየው እየተደባደበ እየተደባደበ ይቆይና መሀል ላይ ያቺ ደውል ስትሰማ ሄዶ ይቀመጣል። አሰልጣኙ ይመጣል፣ እንትን ይለዋል። በዚህ በኩል እንደዚህ ምታ፣ በዚህ በኩል እንደዚህ አድርግ፣ ሸውደው፣ ጠንከር በል፣ እንደዚህ አድርግ፣ አይዞህ በርታ ብሎት ይመልሰዋል። እና የሁላችንም የእምነት ተቋሞች እንደዛ ናቸው። በዚህ ዓለም ላይ በሚኖረን ትግል ውስጥ በጣም ሲደክመንና ሄደን አረፍ ስንል የእግዚአብሔር ቃልን በመማር እንደዚህ አይታረግ ጥሩ ነው፣ በዚህ በኩል እየተጎዳ ነው፣ ያመንካቸው ሰዎች እየከዱ ነው፣ የምትቀርባቸውን ሰዎች የምታምናቸውን ሰዎች ላይ ምን አይነት መንገድ ላይ እየሄድክ ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው እያለ የእግዚአብሔር ቃል shape እያደረገን የምንኖርበት ህይወት ነው እና ልክ እንደዛ በዚህ ህይወት ውስጥ እያለፈ ያለ አንድ ወጣት ከባድ የህይወት መሰናክል ውስጥ ይወድቃል። በዚህ ምክንያት ወደ እግዚአብሔር ቃል እንዴት እንደሚመጣ፣ የእግዚአብሔር ቃልስ ምንድን ነው የሚሰራው፣ እንዴትስ ነው የሚል በጣም ለብዙዎች አንድን ሃይማኖት መሰረት አድርጎ ሳይሆን የእግዚአብሔር ቃል ትልቅነትን ማሳየት የሚችል፣ እግዚአብሔር በመጽሐፍ ቅዱስ ሲናገር ቃሉን ላከ ፈወሳቸው ነው የሚለው እና የእግዚአብሔር ቃል ያለው ሳይል ምንድን ነው፣ በእኛ ህይወት ላይ እንዴት ይተገበራል፣ እንዴትስ ነው ልንኖረው የሚገባው የሚል አይነት ሀሳብ ያለው በጣም አሪፍ ፊልም ነው። ፊልሙ በይዘቱ የእውነት ሰዎች ቢያዩት ብዙ ሰዎች ይለወጡበታል የሚል እምነት ያለኝ፣ በተለያየ መንገድ ውስጥ ላሉ ሰዎች በሱስ ይሁን በትዳር መፋታት ይሁን በጓደኛ ማጣት፣ በመከዳት፣ በብዙ አይነት በዚህ ዓለም ፈተና ውስጥ ላሉ ሰዎች ያንን ፊልም በማየት በህይወታቸው ውስጥ እንዴት መኖር እንዳለባቸው ማሳየት ይችላል የሚል ፊልም አስቤያለሁ። እግዚአብሔር ቢረዳኝና ብንሰራው መልካም ነው ብዬ ስለማስብ ለእናንተ ይህን ሀሳብ እያጋሯችሁ ነው። ዋናው የእግዚአብሔር ፈቃድ ነው። ፊልሙ ግን በዚህ መሰረት ላይ ያደረገ ለየት ያለ ብዙዎች ቢያዩት መልካም ነው ብዬ ማስበው ስለሆነ ነው ይሄንን ማጋራችሁ። Script ኡ አልቋል። ከ6 ወር በላይ ነው የፈጀንበት ለ script ኡ። አሁን የሚያስፈልጉትን team ኦች፣ ሀሳቦች፣ ሁሉንም ነገሮች ዘርዝረን ready አድርገናል። ከእናንተ የምንፈልገው ድጋፍ ነው። ድጋፍ እንድታደርጉልን አሳስባችኋለሁ። ብዙዎች ይህንን የሰማችሁኝ እናንተ ማድረግ ባትችሉ ድጋፍ ማድረግ የሚችሉ፣ የእግዚአብሔርን ቃል ቢስፋፋ ለሰዎች ቢደርስ ብለው ለሚያስቡ፣ የእግዚአብሔርን ቃል ማስኬድ ግድ ለሚላቸው፣ ይሄ ልባቸው ላይ ሸክም ለሆነ ሰዎች ቢያዩትና ድጋፍ ቢያደርጉልን፣ ፊልሙን የምንሰራበትን መንገድ ብናመቻች፣ ከዛ በብዙ ሲኒማ ቤቶች ለትርፍ እንድንሰራበት አይደለም። ድጋፍ የምጠይቃችሁ ለትርፍ እንድንሰራበት ሳይሆን ያንን spiritual የሆነ ፊልም በነፃነት እንድንሰራው፣ ያለ ገንዘብ ጭንቀት እንድንሰራው፣ ባለው እኛ ለዓለማዊ ስራዎቻችን ያለንን የ quality ጥግ፣ የተለያዩ ዓለማዊ ሙዚቃ ክሊፖች፣ ብዙ ነገሮች ላይ የ quality ጥግ፣ በቃ የካሜራ ጥግን ተጠቅመው ይሰራሉ። እኛ ለእግዚአብሔር በጣም በሚገርም quality እና በሚገርም አይነት መንገድ ለሰዎች ብናደርሰው፣ ታይቶ ሰዎች ሲጨርሱ በሁሉም ነገር ፊልሙ ሀሳቡን ብቻ ሳይሆን ቀረጻውም፣ editing ኡም ሁሉም ነገር በጣም በሚያምር መንገድ እንዲሰራ፣ የገንዘብ ነፃነት እንዲኖረው፣ ሰዎች ጋር ሲደርስ ለሽያጭ አይደለም። ለምሳሌ ቴሌቪዥን ጣቢያዎች ጋር ስንሰጠው እንዲሸጥ አይደለም የምንሰጠው፣ እንዲከፍሉን አንፈልግም። ችግር የለውም። እኛ ህዝብ ጋር እንዲደርስ ስለምንፈልግ በገንዘብ ድርድር ጉዳይ ፊልም ወደኋላ ሳይል ለብዙዎች መድረስ እንዲችል አድርገን እንድንሰራው ስል ከልቤ ጠይቃችኋለሁ። ለብዙ ሰዎች ይሄን እንድታደርሱልኝ፣ share እንድታደርጉልኝ፣ share ለምታደርጉልኝ ሰዎችም ከልብ ነው የማመሰግነው። ትልቅ ነገር ነው ይሄ። ስለዚህ ይሄንን ፊልም እንድንሰራው ነው በልቤ ውስጥ ያለው ሀሳብ። ያያችሁ ሰዎች አይ እስቲ ምንድን ነው ሀሳቡ ለምን በደንብ አታወራንም ብላችሁ ለምትፈልጉ ደግሞ በዚህ ስልክ ቁጥር ብትደውሉ በቀጥታ እኔን አግኝታችሁ ስለ ፊልሙ ሀሳብ፣ በፊልም ውስጥ ያለው ጭብጥ፣ ሰዎች ጋር ሲደርስ ምን አይነት ለውጥ ይኖረዋል። እኔ የእግዚአብሔር ቃል 100% ሰው ልጅ ይቀይራል ብዬ አምናለሁ። ለምሳሌ 10 ሰዎች ቢያዩት ይህን ፊልም 8 ሰዎች ላይ ለውጥ ማምጣት ይችላል የሚል እምነት አለ። 100% ብዬ 10 ሰው ማልለው እንደው እንደ ሰውኛ እናውራ ብዬ 8 ሰው ላይ ለውጥ ማምጣት ይችላል። እኛ 8 ሰው አይደለም፣ የእግዚአብሔር ቃል አንድ ሰው ላይ ለውጥ ካመጣ እግዚአብሔር እንዴት ደስ እንደሚለው እናውቃለን። ስለዚህ ብዙዎች መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን ወደ ቤታቸው አስገብተው ከተቀመጠበት አንስተው አንብበው ህይወታቸው ላይ ለመራመድ፣ life style ለማድረግ፣ ከዚህ በኋላ እንደዚህ ነው መኖር ያለብኝ፣ እኔ እግዚአብሔር ደስ እንደሚለው ልኑርለት፣ ይቺ ምድር ኃላፊ ናት፣ ነገ የምናልፍበት ነው። ብዙ ፊልሞችን ብር አውጥተን ሰርተናል። ብዙ ፊልሞችን ቁጭ ብለን አይተናል። ስለዚህ ጊዜያችንን አጥፍተንበት ስንጨርስ እንኳን አየሁት እንኳን ተመለከትኩት የምንለው፣ እኛ ደግሞ ይሄንን አብረን የምንሰራው ደግሞ ሰዎች አይተነው ስንጨርስ እንኳን ይሄን ሰራ ነው የምንልበት፣ እግዚአብሔርም እኛን አይቶን እንኳን ሰራችሁት የሚለን ፊልም እንዲሆን ስላሰብኩኝ ይሄንን እንድትደግፉኝ እጠይቃለሁ። ደውሉልኝ። ሌላው በመቀጠል እንግዲህ በሁለተኝነት ላይ ያነሳነው ሀሳብ ምንድን ነው? ብዙዎች ባለፈው ቪዲዮ ላይ ሀሳባችሁን ገልጻችሁልኛል። አንዳንድ ሰዎች ታዲያ በዚህ ሀሳብ ላይ የግል ህይወታችሁ ወደ ሚዲያ ባይወጣ መልካም ነበር፣ ለምንድን ነው ይህን ቪዲዮ የሰራኸው? መለያየታችሁን official ባታረገው፣ ሚዲያ ላይ private life ሲወጣ ብዙ አስፈላጊ ነው ብለን አናምንም የሚሉ ሀሳቦች ያስቀመጣችሁ ሰዎች አላችሁ። እሱን ጠቅለል ባለ መንገድ ለመናገር ነው። የመጀመሪያው ነገር እንደ ማንኛውም ሰው ደስታችሁን ማጋራት ደስ ይላችኋል። ለሰዎች ማካፈል፣ ማሳወቅ ደስ የሚል ስሜት ስላለው እሱ አለ። ግን ከዛም በዘለለ ደግሞ በእኔ ህይወት ላይ ወይም ደግሞ እውቅና ላይ ባሉ ሰዎች ላይ አንዳንድ ጊዜ ምን አይነት ሀሳቦች ይነሳሉ? Relationship ላይ አብረናቸው የምንሆን ሰዎች insecurity እንዳይሰማቸው እናስባለን። ያ ማለት ምንድን ነው? ለምሳሌ እኔ ፍቅረኛ ሲኖረኝ ያች ፍቅረኛዬ official ሳደርገውና የእሷ ነኝ እሷም የኔ ነች የሚለውን ስናገር ያ insecurity ወይም ደግሞ እምነታቸው የበለጠ ይጠነክራል። አንዳንድ ጊዜ የተደበቀ ይመስላቸዋል። አይ ከአንቺ ጋር ፎቶ አልነሳም፣ ቪዲዮም አልቀርጽም የሚለው ሀሳብ ሲመጣ አንዳንድ ሰዎች የሚረዱት ሌላ የመያዝ ሌላ የማግኘት እድሉ እንዳይነካበት ነው፣ በሩን ላለመዝጋት ነው የሚሉ ሀሳቦች ስለሚኖሯቸው ይሄንን ሀሳብ ቀለል አድርገው አይቀበሉትም። ነገር ግን insecurity ውን ለማጥፋት ወይም ያንን እምነት ለመፍጠር አንደኛው official ማድረግ ነው የሚል ሀሳብ በሰዓቱ ስለነበረኝ ያንን ለቅቄ ነበረ። ሁለተኛም ነገር ደግሞ የቤተሰብ ጫና ሲመጣ ያንን influence serious ነው፣ የፈለግኳት ለቀልድ አይደለም ለቁም ነገርም ነው የሚለውን ለማሳየት ስል ቪዲዮውን ቀርጬ ነበር። ያ ምን ነበር የሚያሳየው? አይ ጨዋታ አይደለም ወይም ደግሞ ዝም ብሎ ለጊዜያዊ ፍላጎት አይደለም፣ ቁም ነገር አለው፣ ህይወት አለው የሚለውን ሀሳብ ለማሳየት ጥረት በማድረግ ነበረ ያንን ቪዲዮ ለቅቄ የነበረው። ስለዚህ የእናንተ ሀሳብ እስማማበታለሁ፣ ትክክል ናችሁ። ያ ሀሳብ ምንድነው ግን መጀመሪያ ላይ መለቀቅ አልነበረበትም። የመጀመሪያው ሀሳብ ግን እንዳልኳችሁ እንደዚህ የ insecurity የመተማመን ስሜቱን ለማጠንከር እንደገናም ደግሞ ያንን የ family influence ቁም ነገር ነው ብሎ ለማሳየት ስለለቀኩኝ በኋላ ላይ ይሄንን ቪዲዮ መልቀቅ ግድ ሆነብኝ። ዛሬ እኔ አዲስ ሰው ልተዋወቅ ብል ትናንትና የነበረኝ ህይወት ስለሚታወቅ official ባልወጣ ጉዳይ ውስጥ እንደገና ውስጥ ውስጡን ሲሆን በድብቅ የሚመስል ሀሳብ ስላለው እንደዚህ አይነት issue ዎችን ሰዎች መሀል ላለመፍጠር፣ ስታይም ደግሞ ካለኝ ማንነት ውጪ የሆነ ነገር እያደረግኩ እንዳይገመት በእንደዚህ አይነት ምክንያት ስለሰራሁት ነው ይሄንን የመጨረሻውን መለያየታችንን official ያደረግኩት። እንደ ሀሳብ ደግሞ ያነሳችሁትን ሀሳብ እቀበላለሁ። Private life ሚዲያ ላይ ባያወጣ እዚህ ላይ አልገኝም ነበር፣ እዚህ ሀሳብ ላይ አልቀርብም ነበር። የተረዳችሁኝ ሰዎች በጣም ብዙ አላችሁ፣ ብዙዎች የመለሳችሁ። ምክንያቱም የሚዲያ ሰው ሆነህ እንደዚህ አይነት ህይወት ሲወጣ ማብራራት ይጠበቅብኛል። እኔ ዝም ብዬ አልፌያችሁ መኖር አልችልም፣ ዝም ብዬ መቀጠል አልችልም። ስለዚህ መጥቼ የሆነው ነገር እንደዚህ ነው ብዬ መናገር የሚያስገድደኝ ይሆናል። ስለዚህ ይሄ ያው የብዙዎች ጥያቄ ሆኖ ስለቀረበ እንደገና የማውቃቸውም ሰዎች ምቀርባቸው ሀሳቡን እንዴት ነው ካሉኝ በኋላ ለምን ሰራው ግን ቪዲዮውን official ባታረግ ይሻል ነበር ብለው ሀሳቡን ካነሱ በኋላ ልክ ይህን ሀሳብ ሳስረዳቸው ብዙዎች understand ስላደረጉት okay so comment ላይ እንደዚህ የጠየቁትን ማላገኛቸውን ተመልካቾችን ማላገኛቸውን ሰዎች ይህንን ቪዲዮ የሰራሁበት ብቸኛው reason የመጀመሪያውን official አውጥቼ ለሰዎች ስላሳየው እንደሆነና ያ ደግሞ ካልሆነና ካልሰራ አሳውቄ ወደ ቀጣይ ህይወቴ በሰላም መቀጠል ስላለብኝ ነው። ቀጣይ ህይወት ውስጥ ኖራችሁ አይ ባለፈው እኮ ተለያይተናል ብል ሰው እንዴ ታዲያ አትናገርም እንዴ የሚለውን ሀሳብ ማቅረቡ አይቀርም። ስለዚህ ያንን በማሰብ ነው ይህንን ቪዲዮ የሰራሁት። የእናንተን ጥያቄ ለመመለስ ነበር። ዛሬ ስሙኝማ ዝግጅታችን ይሄን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። ይመቻችሁ።